በ20ዎቹ ዕድሜ ሁሉም ሰው እግዚአብሔር የሰጠውን የፊት ገጽታ ያንጸባርቃል። በ40ዎቹ ዕድሜ ሕይወት የሰጠችውን የፊት ገጽታ ይይዛል። በ60ዎቹ ደግሞ ከዚህ ሁሉ ያካበተውን ገጽታ ይይዛል። ሀብት እንደ ወንዝ ውሃ ነው። ብዙ በጠጣን ቁጥር በይበልጥ እንጠማለን። ዝናም እንደዚሁ ነው። አንድ ሰው በጣም መልካም በሆነ መጠን በሰዎች ውስጥ የሚያየው መጥፎነት እየቀነሰ ይሄዳል። ስላልተጣሉ እንቁላሎች አትጨነቁ። ይህ አባባል ዶሮዎቻችሁን ከመፈልፈላቸው በፊት አትቁጠሩ ከሚለው የእንግሊዝ አባባል ጋር ተመሳሳይ ነው። ይህ ማለት እኛ በሌለን ነገር ላይ መታመን እንደሌለብን የሚጠቁም አይደለም። ይልቁንም ገና ባልሆኑ ወይም ባልተፈጠሩ ነገሮች መጨነቅ እንደሌለብን የሚያሳይ አባባል ነው። አሳ ከጭንቅላቱ መሽተት ይጀምራል። ብዙውን ጊዜ ብልሹ ተጽዕኖ ከመሪ ወደ ሌላ የድርጅቱ ቡድን አባላት ይሰራጫል። በመጨረሻ የሚስቅ ለረጅም ጊዜ ይስቃል። በመንገድ ላይ ያሉ ጥቃቅን ስኬቶች ወይም ውድቀቶች ምንም ፋይዳ የላቸውም። በመጨረሻ አሸናፊ የሆነው ሰው ብቸኛ እውነተኛ አሸናፊ ነው። ሶስት ነገሮችን መመለስ አንችልም፦ ጊዜ፣ ቃል እና እድል። ስለዚህ ጊዜያችሁን አታባክኑ። የምትናገሩትን ቃል ምረጡ፣ እንዲሁም እድላችሁን አታምክኑ። በድፍረት ወይም በልበ ሙሉነት የሚሰሩት በጣም ስኬታማ የመሆን እድላቸው ሰፊ ነው። እድል ደፋርን ይደግፋል። የስኬት ፍቺ የሚወዱትን ማድረግ ነው። ብዙ ሰዎች አንድን ነገር ማድረግ እንዳለባቸው ስለሚሰማቸው ብቻ ነገሮችን ሲያደርጉ ይታያሉ። ነገር ግን ፍላጎታቸውን ለመከተል አደጋ ስለሚኖረው እምቢተኛ ይሆናሉ። ሕይወት አጭር ናት። እውነት ሩቅ መንገድ ትጓዛለች፣ ረዥምም ዕድሜ ትኖራለች። እውነት እንነጋገር። ሐሳቦች የስሜታችን ጥላዎች ናቸው። ሁል ጊዜ ጨለማ፣ ባዶና ቀሊሎች። ጠላትህ የማያውቀውን ነገር ለጓደኛህ አትንገር። ስላንተ አሉባልታ የሚያወሩ ከሆነ አንተ ለራስህ ብቻ ሳይሆን ለሌላውም በቂ ነህ ማለት ነው። የአፕል ፍሬ ከዛፉ ርቆ አይወድቅም። ትርጉሙ ልጆች ሁሌም ወላጆቻቸውን ይመለከታሉና በባህሪያቸው ብዙውን ጊዜ የወላጆቻቸውን ምሳሌ ይከተላሉ። ብሩህ እይታ ያለው ሁሌም አረንጓዴ የትራፊክ መብራቶችን በየቦታው ያያል። ጨለምተኛው ግን ሁሌም የሚያስቆሙ ቀይ መብራቶችን ያያል። እውነተኛው ብልህ ሰው ግን ቀለሞችን ለይቶ የሚያውቅ ነው። ማጥቃት ከሁሉ የተሻለው የመከላከያ ዘዴ ነው። ራስን ለመከላከል ከመዘጋጀት ይልቅ ቅድሚያውን ወስደህ ጥቃት ከሰነዘርክ የማሸነፍ እድሉ ከፍተኛ ነው። ከጋሪው በስተጀርባ ያለውን በሬ ለማጥበቅ ጋሪውን ከፈረሱ በፊት አታስቀድሙ። ነገሮችን በትክክል ወይም በተፈጥሮ ቅደም ተከተል ማድረግ አስፈላጊ ነው። ጠንካራው ሁል ጊዜ ትክክል ነው። በጣም ጥሩ ሐሳቦች ሁል ጊዜ ሁለተኛ ናቸው። ሁለተኛ ሐሳቦች በጣም ምርጦች ናቸው። አቅም የለሽ ጠላት እንኳ ሊናቅ አይገባም፣ የጠላት ትንሽ የለውምና። የጋራ ደስታ ድርብ ደስታ ነው። ሐዘንን ሲጋሩት በግማሽ ይቀንሳል። በድርጊት ውስጥ ካለማወቅ የበለጠ የከፋ ነገር የለም። ሕይወት የሕያዋን ናት፣ የሚኖሩትም ለለውጥ መዘጋጀት አለባቸው። ልጅን ባደረገው መጥፎ ተግባር ከቀጣኸው፣ ላደረገው መልካም ተግባር ደግሞ ከሸለምከው መልካም ተግባርን ለጥቅም ሲል ማድረግ ይጀምራል። ደስታን ለሌሎች ባጋራነው መጠን በእጥፍ የሚጨምር ብቸኛ ስጦታ ነው።
መጀመሪያ አስብ፣ ከዚያም እርምጃ ውሰድ። ይህ በቀጥታ ሲተረጎም ከመናገርህ በፊት አስብ ወይም ከመዝለልህ በፊት አስብ የሚል አቻ ትርጓሜዎች ይኖሩታል። ማጨድ የሚፈልግ ይዘራል። የዚህ ምሳሌ ቀጥተኛ ትርጉም የዘራኸውን ታጭዳለህ ነው። ለመጀመር ቀላል ነው፣ መጽናት ደግሞ ጥበብ ነው። አዲስ ልማድ ለመጀመር የሞከረ አዲስ ክህሎትን ይማራል የሚል ትርጓሜ አለው። በጉዳት ወይም በኪሳራ አንድ ሰው ብልህ ይሆናል። የዚህ ምሳሌ ዘይቤያዊ ትርጉም ሽንፈት ብልህ ያደርጋል የሚል ሲሆን በምናደርገው ነገር ሁሉ ፍጹም መሆን የለብንም። አለመሳካት እንድንማር ምክንያት በመሆን ብልህ ያደርገናል ማለት ነው። ብልህ ሰው ሶስት ነገሮችን ስለ ራሱ ይደብቃል፦ ድካሙን፣ የጥበብ ምንጩንና ትክክለኛ ምኞቱን። ወደፊት ካልሄድክ ወደ ኋላ ትሄዳለህ። ሁሉም የራሱን በር መጥረግ አለበት። በምሳሌያዊ አነጋገር ይህ አባባል ጽዳት ከቤት ይጀምራል ከሚለው ጋር ተመሳሳይ ነው። ይህም ሌሎች ላይ ከመፍረድ እና ትችትን ከማዝነብ በፊት የራስን ችግሮች ወይም ጉዳዮች አስቀድሞ ማጥራት ያስፈልጋል የሚል ትርጓሜን ይሰጣል። ሁለቱ ሲጣሉ ሶስተኛው ደስተኛ ነው። በመሰረቱ ይህ የጀርመን አባባል ሁለት ሰዎች ሲጣሉ ከግጭቱ የሚያተርፍ ሶስተኛ ሰው ሊኖር ይችላል እያለ ነው። ህልሞቻችሁን ለመከተል ድፍረት ሲኖራችሁ ሁሉም ህልሞች እውን መሆን ይጀምራሉ። የሚጮሁ ውሾች አልፎ አልፎ ይናከሳሉ። ብዙውን ወይም ከፍተኛውን ማስፈራሪያ የሚያደርጉ ሰዎች እርምጃ የመውሰድ እድላቸው አነስተኛ ነው። ጎጆውን የሚያበላሽ የታመመ ወፍ ነው። ይህ ማለት የራሱን ቤት የሚያበላሽ ሰው ጤናው የተጓደለ ነው እንደማለት ነው። የቆሸሸውን አልጋ ልብስህን በአደባባይ አትጠብ። አሁን አሁን እየጠፋ ያለ ባህላችን ቢሆንም ገመናን መሸፋፈን ጠቃሚ እንደሆነ የሚያስረዳ የጀርመን አባባል ነው። ለምን የራስህን ውርደት ማወጅ ወይም የዘመዶችህን ወይም የሰዎችን ጥፋት ወይም ድክመት ማጋለጥ አስፈለገ? ይህንን ጥያቄ ራሳችንን መጠየቅ አለብን። ለቡድኑ ጎጂ የሆኑ እውነታዎችን በማጋለጥ የአብሮነት ሕግን መጣስ እንደ ንቀት ይቆጠራል። የሚያበራው ወርቅ ብቻ አይደለም። አቻ አባባሉ የሚያብለጨልጭ ሁሉ ወርቅ አይደለም። ማራኪ ገጽታ አታላይ ሊሆን ይችላል። አላስፈላጊ የሆነ ነገር ሊሸፍን ወይም ሊደብቅ ይችላል። የራስህን ስህተቶች በማስታወስ የሌሎችን ስህተት እርሳ፣ ይቅር በል። ጫማ ሰሪው በባዶ እግሩ ይሄዳል። ለሌሎች ጠንክሮ መስራት የራስን ፍላጎት ወይም የቅርብ ሰዎችን ፍላጎት ችላ እንድትሉ ሊያደርግ ይችላል። ትዕግስት በጎነት ነው። እንግዲህ አድማጮች፣ ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበር። አብራችሁኝ ስለቆያችሁ እጅግ ከልብ አመሰግናለሁ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ የዛሬ ፕሮግራሜን በዚሁ አጠናቅቃለሁ። ቸር ሰንብቱ።